አቦል ዜና መስከረም 6 2015 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የህወሓቱ ጀነራል የድሮን ሰለባ ሆኑ። ታስረው የነበሩ የፋኖ አባላት እንዲፈቱ ተወሰነ። አቶ ክርስቲያን ታደለ ብልጽግና ፓርቲን ኮነኑ። 600 የትግራይ ተወላጆች ትግራይ መግባት እንዳቃታቸው ተነገረ። ከ25,000 በላይ ተማሪዎች ወደ ትምህርት ገበታ አይመለሱም ተባለ። ምርጫ ቦርድ የዶክተር አብይን ተግባር ወቀሰ። ስደተኛው ኢትዮጵያዊ አውሮፕላን ማረፊያ ላይ አረፈ። የዩክሬን ፕሬዝዳንት ከመኪና አደጋ ተረፉ። የህወሓቱ ጀነራል የድሮን ሰለባ ሆኑ። ዘመናዊ ጦር የታጠቀው የኢትዮጵያ መከላከያ ሰራዊት በተመረጡ ኢላማዎች ላይ የድሮን ጥቃት መፈጸሙ ቀጥሏል። ሰሞኑን በተለቀቀ ቪዲዮ በወላይታ፣ በኦሮሞና በአማራ ሕዝብ ላይ ሲሳለቁ የተደመጡት ጀነራል ምግበይ ኃይሌ በትላንትናው ዕለት በተደረገ ኢላማውን የጠበቀ የድሮን ጥቃት ተመተው በሞትና በሕይወት መካከል እንደሚገኙ ተገልጿል። ጀነራሉ ክፉኛ ቆስለው ሜዳ ላይ ተኝተው የሚያሳየው ይህ ምስል በህወሓት ሚዲያዎች ላይ ከተሰራጨ በኋላ እንዲጠፋ ተደርጓል። ታስረው የነበሩ የፋኖ አባላት እንዲፈቱ ተወሰነ። የአማራ ፋኖ አንድነት አመቻች አባላትና የሸዋ ፋኖ ከፍተኛ አመራሮች በነፃ እንዲለቀቁ የባህር ዳር ሰበር ሰሚ ችሎት ወሰነ። የአማራ ፋኖ አንድነት አመቻች አባላትና የሸዋ ፋኖ ከፍተኛ አመራሮች ለእያንዳንዳቸው 25 ሺህ ብር ዋስትና በማስያዝ ከ50 ቀናት በፊት ከእስር እንዲፈቱ የባህር ዳር ጠቅላይ ፍርድ ቤት መወሰኑ ይታወሳል። ይህን ተከትሎ 14ቱ የአማራ ፋኖ አንድነት አመቻች አባላት እስካሁን በማረሚያ ቤት መቆየታቸው የፍርድ ቤት ትዕዛዝን አለማክበርና መናቅ መሆኑን ጠቅሶ በነፃ እንዲለቀቁ ፍርድ ቤቱ ወስኗል። አቶ ክርስቲያን ታደለ ብልጽግና ፓርቲን ኮነኑ። አብንን ወክለው የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ አቶ ክርስቲያን ታደለ ብልጽግና ፓርቲ በድርድሩ ላይ ያለውን አካሄድ ኮነኑ። ፖለቲከኛው በአገር ጉዳይ ገዢው ፓርቲ ለብቻው ውሳኔ እንዲያሳርፍና ከህወሓት ጋር ለብቻው እንዲደራደር መፍቀድ አገርን የፖለቲከኞች የግል ንብረት እንድትሆን መፍቀድ ነው ብለዋል። አቶ ክርስቲያን አያይዘውም ለመንግስታዊ ስነ ስርዓቱ እንኳን ቢያንስ ጉዳይ ወደ ፓርላማ ቀርቦ በምክር ቤቱ በኩል ማለቅ የሚኖርባቸው ጉዳዮች መከናወን ነበረባቸው። ፓርላማው አሸባሪ ብሎ ከፈረጀው ማናቸውም ቡድን ጋር መገናኘት ወንጀልና በሕግ የሚያስጠይቅ ነው። መሰል ነገሮች ካሉ የፍትህ ሚኒስቴር ክስ የመመስረት ስልጣን ሰጥቶታል። የጸጥታ ተቋማት የጸረ ሽብር አዋጁ እንዲከበር በሕግ የተጣለባቸው ግዴታዎች አሉ ብለዋል። አቶ ክርስቲያን በፌስቡክ ገጻቸው ባሰፈሩት መልእክት የብልጽግና ፓርቲ በማዕከላዊ ኮሚቴ ስብሰባው ከህወሓት ጋር የሚደራደር ቡድን መሰየሙን ሁላችንም በዜና መልክ ነው የሰማነው። ይህ ውሳኔ የጸረ ሽብር አዋጁን የጣሰ ነው። ሲቀጥልም መሰል ውሳኔዎች በመንግስት አካላት እንጂ በፓርቲ የሚወሰኑ ጉዳዮች አይደሉም። ብልጽግና ፓርቲ የሰራውን ነውር አብን ወይም ኢዜማ ቢፈጽመው ኖሮ ምን የሚከሰት ይመስላችኋል? መገመት አይከብድም። ፓርቲዎቹ በሕግ እንዲፈርሱ የመደረግ ዕድላቸው ይሰፋል። የፓርቲ አመራሮቹም በሽብር ወንጀል ተከሰው ዘብጥያ ይወርዳሉ። መሰል የሕግ ማስከበር ስራዎችም በፍትህ ሚኒስቴርና በጸጥታ አካላት ትብብር ይፈጸማሉ። የብልጽግና ወንጀልስ? ውሃ ቢያንቅ በምን ይውጡት፣ ምላጭ ቢያብጥ በምን ይበጡት ነው ነገሩ። የፍትህ ሚኒስትሩና የመረጃ ደህንነት ዳይሬክተሩ አዋጁ እንዲከበር የተጣለባቸውን የህዝብ አደራ ወደ ጎን ትተው አዋጁን ሽረው በሕግ ከተፈረጀ አካል ጋር ለመደራደር በተሰየመ ቡድን ውስጥ በአባልነት ታቅፈዋል። ከዚህ የበለጠ ኢ ህገ መንግስታዊነትና ኢ መደበኛነት ይኖር ይሆን ብለው ጠይቀዋል። 600 የትግራይ ተወላጆች ትግራይ መግባት እንዳቃታቸው ተነገረ። ኢሰመኮ በአፋር ክልል አጋቲና ጊዜያዊ መጠለያ የሚገኙና ወደ ትግራይ ክልል መሄድ እንፈልጋለን ያሉ 600 የትግራይ ተወላጆችን ወደ ትግራይ ማጓጓዝ እንዳልተቻለ ገልጧል። መጠለያው ውስጥ የነበሩትን የትግራይ ተወላጆች ከዓለም አቀፍ ድርጅቶች ጋር በመተባበር ወደ ትግራይ ክልል ለመሸኘት ዝግጅት እየተደረገ እንደነበር የጠቀሱት ኮሚሽኑ፣ ሆኖም በፌዴራል መንግስትና በትግራይ ኃይሎች መካከል ውጊያ በማገርሸቱ እቅዱ ሳይሳካ ቀርቷል ብሏል። ከ25 ሺህ በላይ ተማሪዎች ወደ ትምህርት ገበታ አይመለሱም ተባለ። በጉጂ ዞን 18 ወረዳዎች ከ800 በላይ ትምህርት ቤቶች የሚገኙ ሲሆን የሸኔ ቡድን ባስከተለው የጸጥታ ችግር ምክንያት በአምስት ወረዳዎች የሚገኙ ትምህርት ቤቶች ወድመዋል። በወረዳዎቹ ባለው የጸጥታ ስጋትና ድርቅ የተነሳ ከ34,842 በላይ ተማሪዎች ከሚማሩበት ስፍራ ተፈናቅለው በትምህርት ገበታቸው እንደማይገኙ ተገልጿል። በተያዘው የ2015 በጀት ዓመት በዞኑ አምስት ወረዳዎች 15,000 ወንድና 10,000 ሴት በአጠቃላይ 25,000 ተማሪዎች በድርቅና በጸጥታ ችግር ምክንያት ወደ ትምህርት ገበታቸው እንደማይመለሱ በጉጂ ዞን የትምህርት ጽሕፈት ቤቶች ኃላፊ አቶ ኑራ ዱባ ለብስራት ራዲዮ ተናግረዋል። ምርጫ ቦርድ የዶክተር አብይን ተግባር ወቀሰ። ቦርዱ መስከረም 2 2015 ዓ.ም የብልጽግና ፓርቲ ጠቅላላ ጉባኤን አስመልክቶ ይፋ ባደረገው ሪፖርት በብልጽግና ፓርቲ ጉባኤ ላይ የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት አመራረጥን በተመለከተ እጩ የሆነ ሰው አስመራጭ የሚሆን ከሆነ በተለይም አስመራጭ የነበሩት የአገር መሪ በመሆናቸው በምርጫው ሂደት ላይ ተጽዕኖ የሚፈጥር አሰራር መሆኑን አስታውቋል። በብልጽግና ፓርቲ ጠቅላላ ጉባኤ ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ተደርገው በተመረጡበት ወቅት ጠቅላይ ሚኒስትሩ ራሳቸው አስመራጭ ሆነው ከመድረክ ሀሳብና አስተያየት ሲቀበሉ እንደነበር ይታወሳል። በዚህ የምርጫ ወቅት ጠቅላይ ሚኒስትሩ ለአንድ ፕሬዝዳንትና ለሁለት ምክትል ፕሬዝዳንቶች እጩዎችን ከጉባኤ አባላት በጥቆማ በመቀበል አብይ እጩ መሆን አለበት ወይስ የለበትም የሚሉ ተሳታፊዎች ሀሳብ እንዲሰጡ ከተሳታፊዎች ፊት ለፊት ተቀምጠው ምርጫውን ሲያካሂዱ ተስተውሎ ነበር። ይህም እንደ ፓርቲ ብልጽግና እንደ አባል ዶክተር አብይ ስህተት መፈጸማቸውን ቦርዱ በሪፖርቱ ገልጿል። ስደተኛው ኢትዮጵያዊ አውሮፕላን ማረፊያ ላይ አረፈ። ዛምቢያ ህገወጥ ፍልሰተኞች ናቸው ያለቻቸውን 44 ኢትዮጵያውያን ሰኞ ዕለት ወደ አገራቸው መመለሷን ዤንዋ ዘግቧል። አንድ የ20 ዓመት ኢትዮጵያዊ ሉሳካ አውሮፕላን ማረፊያ ላይ ሕይወቱ ማለፉ የተገለጸ ሲሆን የሞቱ ምክንያት ምን እንደሆነ ለጊዜው አልታወቀም ተብሏል። የአሁኖቹን ጨምሮ ዛምቢያ ከጳጉሜ መጨረሻ ወዲህ ባሉት ቀናት 107 ኢትዮጵያውያን ፍልሰተኞችን ከግዛቷ ማስወጣቷን ዘገባው ጠቅሷል። የዩክሬኑ ፕሬዝዳንት ከመኪና አደጋ ተረፉ። የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ ትላንት የመኪና አደጋ እንዳጋጠማቸው ቃል አቀባያቸው ተናገሩ። ይሁንና አደጋው በፕሬዝዳንቱ ላይ ያስከተለው ይህ ነው የሚባል ጉዳት የለም። አንድ የመንገደኞች መኪና እርሳቸው ከነበሩበት መኪና እንዲሁም እሳቸውን አጅቦ እየተጓዘ ከነበረ ሌላ የደህንነት ተሽከርካሪ ጋር የተጋጨው ዘለንስኪ አዚዮም ከተማን ጎብኝተው ከተመለሱ በኋላ ነው። አደጋው የደረሰውም ኪየቭ ከተማ ውስጥ እንደሆነም ተነግሯል። እርሳቸው ከነበሩበት መኪና ጋር የተላተመው ተሽከርካሪ ወዲያውኑ በአምቡላንስ ከአካባቢው እንዲርቅ ተደርጓል። ጉዳዩ አጋጣሚ ነው ወይስ የግድያ ሙከራ በሚለው ዙሪያ ምንም የተባለ ነገር የለም። ሆኖም ነገሩ በጸጥታ አካላት ተይዞ ምርመራ ላይ እንደሆነ ተመላክቷል። የ44 ዓመቱ የዩክሬን ፕሬዝዳንት ቭላዲሚር ዘለንስኪ አዚዮም የተባለችውን ወታደራዊ ጠቀሜታ ያላትን ከተማ ወታደሮቻቸው ከሩሲያ ነፃ ማድረጋቸውን ተከትሎ ወደዚያው አቅንተው ነበር። በዚያ ያሉ ወታደሮቻቸውን አነቃቅተው ወደ ዋና ከተማዋ ኪየቭ ከደረሱ በኋላ ነው ይህ የመኪና ግጭት የተከሰተው። ዘለንስኪ በአዚዮም ከተማ የአገራቸው ባንዲራ ዳግም ከፍ ብሎ ሲውለበለብ በሥነ ስርዓቱ ተገኝተው ነበር። የዩክሬን ወታደሮች ከቅርብ ጊዜ ወዲህ በሩሲያ ተይዞባቸው የነበሩ በርካታ አካባቢዎችን ነፃ እያወጡ እንደሆነም እየተዘገበ ይገኛል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።